የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶሳት ለበቀል አሴሩ ተረክበው ለማጥቃት።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ተከታታይ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? አልሐምዱሊላህ ሰላም ነኝ። ኢንሻአላህ ወዳችሁና ፈቅዳችሁ sub፣ like፣ share ለምታደርጉልኝ ቤተሰቦቼ ከልቤ አመሰግናለሁ። አዲስ ለሆናችሁ ደግሞ ቪዲዮ like፣ share፣ like፣ sub በማድረግ ተቀላቀሉ። በጊዜ ቪዲዮ በምለቅ ሰዓት ደርሳችኋል ማለት ነው። እና ኢንሻአላህ ለዛሬ ይዤላችሁ የመጣሁት አልካዕባ አልሙሸራፍ ይላል፣ እስላማዊ ማብራሪያ ይላል። ቁርአን ስለ ካዕባ አጀማመር የተለያዩ አንቀጾችን አያዎችን ይዟል። ካዕባ የሰው ልጆች ሁሉ አምልኮ መሰባሰቢያ ሆኖ ያገለግል እንደነበር እና በአላህ ትዕዛዝ እንደነበርና በአላህ ትዕዛዝ በኢብራሂምና በእስማኤል ተገንብቷል። 396 ለሰዎች መጸለያ መጀመሪያ የተኖረው ቤት ብሩክና ለዓለማት ሁሉ መጀመሪያ ሲሆን ያ በበካ ወይም በመካ ያለው ነው። ቁርአን 396 ለኢብራሂምና በቤቱ የካዕባን ስፍራ መመለሻ ባደረጋት ጊዜ በእኔ ምንንም አታጋራ፣ ቤቴንም ለሚዞሩትና ለሚቆሙበት፣ ለሚያጎነብሱበት፣ በግንባራቸው ለሚደፉት ሕዝብ ንጹሕ አድርግላቸው ባልነው ጊዜ አስታውስ። ኢብራሂምና እስማኤል ጌታችን ሆይ ከእኛ ተቀበል፣ አንተ ሰሚና አዋቂ አንተ ነህና የሚሉ ሲሆኑ ከቤቱ መሰረቶቹን ከፍ ባደረጉ ጊዜ አስታውስ። ኢብራሂም ዓለይሂ ሰላም ካዕባ በሚገነባበት ወቅት አንድ መልአክ ጥቁር ድንጋይ ይዞ በካዕባ የምስራቅ ጥግ ላይ አስቀመጠ። ሌላኛው ድንጋይ ማቃም ኢብራሂም በሚባለው ላይ ይህን ኢብራሂም ዓለይሂ ሰላም ህንፃውን ሲገነባ ከፍ ብሎ ለመቆም የተጠቀመበት ቦታ ነበር። ጥቁሩ ድንጋይና መቃም ኢብራሂም በሙስሊሞች ኢብራሂም ዓለይሂ ሰላም ቀደም ሲል ከሰራው መዋቅር የተረፈው ብቸኛ መዋቅርም እንደሆነ፣ የዚህም ምክንያት ቀሪው የመዋቅሩ ክፍል በታሪክ ውስጥ ለበርካታ ጊዜ በድጋሚ እየፈረሰ እንደሚገነባ የተደረገ መሆኑንም ነው። ግንባታው ሲጠናቀቅ አላህ የእስማኤልን ዘሮች በየዓመቱ ቅዱሱን ጉዞ እንዲያደርጉ ትዕዛዝ ሰጠ። ይህ ጉዞ ሐጅና ቁባህ የከብት መስዋዕት ማድረግም የሚያካትትም ነው። የዚህ ቅዱስ ቦታ ዙሪያ ገባ ከደም ማፍሰስና ከጦርነቱ መራቅ ያለበት ንጹሕና የተቀደሰ ስፍራ እንዲሆንም ተደርጓል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእነሱ ዘመን ካዕባ በአካባቢው ይኖር የነበሩ አረቦች ቅዱስ ስፍራ ተብለው ይወስዱ ነበር። ካዕባው በጎርፍ ምክንያት ለ600 ከፈረሰ በኋላ በመልሶ ግንባታ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተሳታፊም ነበሩ። ኢብኑ ኢሻቅ ሲራቱል ረሱል አላህ የነቢዩ ታሪክ የተባለው ታሪክ ነቢይ ሙሐመድን አንድ ታሪክ የሚያወሳ ሲሆን የዚህም ታሪክ መነሻ በመካ ሰዎች መካከል ጥቁር ድንጋይ በየትኛውም ጎሳ መቀመጫ ቦታ ላይ መቀመጥ አለበት የሚል የተወሰነ አለመግባባት ያስታረቁበትም ክስተት ነበር። በኢሻቅ ታሪክ መሰረት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያቀረቡት መፍትሄ ሁሉም የጎሳ መሪዎች የማዕዘን ድንጋይ አንድ ላይ በካባቸው እንዲይዙ በማድረግ በመቀጠል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእጃቸው ድንጋዩን ወደ ቦታው ያስቀመጡበትም ታሪክ ነው። ኢብኑ ኢሻቅ ለካዕባ ግንባታ ጥቅም ላይ የዋለው ጣውላ የተገኘው በቀይ ባህር ጠረፍ ሰጥሞ ከነበረው ከግሪክ መርከብ ሲሆን፣ በጣውላው ካዕባውን ያበጀው ደግሞ የግሪክ ክርስቲያን የነበረው አናጺ ባቁም እንደሆነ ይነገራል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስራእ ከካዕባ ወደ መስጂድ አቅሷ ቀጥሎ ወደ ሰማይ እንደሆነም ይጠቀሳል። ካዕባ ለበርካታ ጊዜያት ጥገና እና ግንባታ ተደርጎበታል። መዋቅሩ በኡማያዶች እና በአብደላ ኢብኑ አል-ዙበይር መካከል የተደረገ ታላቅ ጦርነት ወቅት በሂጅራ አቆጣጠር 64ኛው ዓመተ ረቢዒል አወል ወር በተነሳው እሳት ከባድ ጉዳት ደርሶበትም ነበር። የአብደላህ ኢብኑ አልዙበይር እና የኡመያዶች መሪዎች ከዓሊ ረዲየላሁ አንሁ ሞት ስልጣናቸው ባጠናከሩበት ጊዜ መካከል መካን የመሩ ቀዳሚዎች ሙስሊሞችም ናቸው። አብደላህ የሂጅር እስማኤል ቦታ በማካተት በድጋሜ ካዕባን ገንብተዋል። ይህንን ግንባታ ያከናወነው በተለያዩ የሐዲስት መጽሐፍ በተጠቀሰው መሰረት ሂጅር እስማኤል የኢብራሂም ካዕባ መሰረት በመሆኑ እና ነቢዩ ኢብራሂም ዓለይሂ ሰላም ራሳቸው ይህንን ቦታ አካተው ለመገንባት በነበራቸው ፍላጎት ምክንያት ነው። ካዕባ በ692 የኡመያዶ ጦር በአልሐጀጅ ኢብን ዩሱፍ የተመራው ወደ መካ በመምጣት ወቅት በድንጋይና ናዳ ተደብድቦ ነበር። የከተማዋ መውደቅ እና የአብዱላህ ብን አልዙበይር ሞት ኡመያዶች በአብዱል መሊክ ኢብኑ ማርዋን ስር በመሆን በእርስ በራስ ጦርነት ማብቂያ ላይ ሁሉንም እስላማዊ ቅርሶች እንዲሰበስቡ አድርጓል። በ693 አብዱል ማሊክ የአልዙበይሪ ካዕባ በማፍረስ በቁረይሽ ነገድ አማካኝነት መሰረት እንዲጣልም አድርጓል። ከካዕባው ወደ አራት ማዕዘን ቅርጽ መላክ የያዘው በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ነበር። በእስልምና ማንኛውም ሙስሊም ሊያከናውናቸው ከሚገቡ ከሀጅ ጉዞ ተግባራት መካከል አንዱ ነው። ተግባራት መካከል አንደኛው በካዕባ ዙሪያ ወደ ቀኝ ሰባት ጊዜ መዞር ግዴታ ሲሆን፣ የመጀመሪያው ሶስቱ በማጣአፍ የውጨኛው ክፍል በትንሹ ፍጥነት እንደመሮጥ እንዲሁም አራቱ ደግሞ ሰፋ ያለ ቦታ በሚይዘው የካዕባ ክፍል የሚከናወን ስነ ስርዓቶች ናቸው። በክበቡ ዙሪያ መዞር አማኞች በአንድ አምላክ እንደሚያምኑ የሚያመለክት ሲሆን፣ ይህን በካዕባ ዙሪያ በመዞር ለአንድ አምላክ ያላቸው እምነት የሚያሳዩበት ነው። ጠዋፍ የአምልኮ ኢባዳ አካል እንደመሆኑ ማንኛውም ሙስሊም ከቻለ ማድረግ ይኖርበታል። አምስቱ የጠዋፍ አይነቶች የሚከተሉት ናቸው። ጠዋፍ አልቁዱም ቦታው ላይ ሲደርሱ የሚከናወን ጠዋፍ። ይህ በመካ የማይኖሩ ሰዎች ወቅት ቅድስቲቱ ከተማ ሲደርሱ የሚያከናውኑት ተግባር ነው። ሁለተኛ፣ ጠዋፈ ጣሂር የሰላምታ ጠዋፍ። ይህ በማንኛውም ጊዜ ወደ አልመስጂድ አልሐራም ሲገቡ የሚከናወን ተግባር ነው። ሶስተኛ፣ ጠዋፍ አልኡምራ ኡምራ በጠዋፍ። ይህ የሚከናወን ለኡምራ ጊዜ ነው። አራተኛ፣ ጠዋፍ አልዋዳህ የስንብት ጠዋፍ። ይህ ከመካ ከተማ ከመውጣቱ በፊት የሚከናወንም ተግባር ነው።
አምስተኛ ጠዋፍ አልዚያራ የጉብኝት ጠዋፍ፣ ጠዋፍ አልኢፋዳህ የካሳ ጠዋፍ ወይም ጠዋፍ አልሐጅ የሀጅ ጠዋፍ የሀጅ ጉዞ ከተከናወነ በኋላ የሚከናወንም ተግባር ነው ይላል። ኢንሻአላህ ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቪዲዮውን ከወደዳችሁ share፣ like፣ subscribe በማድረግ አበረታቱኝ እና ኢንሻአላህ በተረፈ አሰላሙ አለይኩም ወረህመቱላሂ ወበረካቱ።